የኢትዮጵያ ምርትን የመግዛት ባህልን ማዳበር፣ የዋጋ ንረትን መከላከልና የዘርፉን እምቅ አቅም ማሳየት ዓላማው ያደረገ የንግድ ሳምንት በንግድና ቀጠናዊ ትስስር ሚኒስቴር አዘጋጅነት በሚኒስቴር መስሪያ ቤቱ ቅጥር ግቢ ውስጥ እየተካሄደ ይገኛል። ሁለተኛ ቀንን በያዘው የንግድ ሳምንት የማክሮ ኢኮኖሚ ማሻሻያውን ተከትሎ ያለበቂ ምክንያት በሸቀጦች ላይ የዋጋ ጭማሪ እንዳይከሰት፣ የምርት አቅርቦት እጥረት እንዳይኖርና ቀጥተኛ የገበያ ትስስርን ለመፍጠር ያለመ የንግድ ባዛርም ተከፍቷል።
እዚህ አሁን ያቀረብነው እኛ ያው ዘይት ነው፣ በዋነኝነት 5 ሊትር ዘይት ነው ያቀረብነው። በእርግጥ ሌሎችም አሉ፣ በ20 ሊትርም አለን። እንደ customer ኡ አይተን ያው የገበያ ሁኔታ ለማየት ነው መጀመሪያ በ5 ሊትር ያመጣነው። ዋጋው ደግሞ በተመጣጣኝ ዋጋ ነው፣ ማለት ለማከፋፈያ ለሌሎች በምናከፋፍልበት ዋጋ ህብረተሰቡ እንዲጠቀም።
ሽንኩርት አለን፣ ጥቅል ጎመን፣ ድንች፣ ካሮት የመሳሰሉት ሁሉም አይነት የግብርና ውጤቶች እንይዛለን። እኛ ራሳችን ማምረት የምንችላቸው item ኦች አሉ። እኛ የምናመርታቸው ምርቶች ውጭ ያሉትን ደግሞ ከሌሎች ገበሬዎች ጋር አንድ ላይ የእኛን እና የነሱን share በማድረግ እንደዛ ነው የምንሰራው።
በርካታ አምራቾች የተሳተፉበትና ሸማቾችን ከነጋዴው ጋር ባስተሳሰረው የንግድ ባዛሩ ላይ የተገኙት ሸማችና አቅራቢዎች ባዛሩ በአቅርቦትና በፍላጎት መካከል ያለው ልዩነት ያጠበበና ምርትን በተመጣጣኝ ዋጋ ለሸማቾች ማቅረብ ያስቻለ ስለመሆኑ አንስተዋል።
ለአመት በዓል የሚሆኑ አንዳንድ ምርቶችን ገዝቻለሁ። ዘይት በ1050 ገዛሁ። ኦማር የሚባለው ትንሽ ወደድ ከሚሉት ውስጥ ውጪ 200 ነው፣ እዚህ 1050፣ በ150 ብር ልዩነት አለው። ደብተርም ጥሩ ደብተር አገኘሁ ለተማሪዎች፣ ከውጭ ጋር አመሳክሬ የተወሰነ ልዩነት ስላለው ገዝቻለሁ።
ከአትክልት አንስተን አትክልቱም ቆንጆ ነው። ከውጭ ትንሽ የተሻለ፣ ዘይትም ደህና ነው። እንደገና ደግሞ ጥራት ያሉ እህሎች አሉ። ምክንያቱም ዘይት አለ፣ ከዘይትም በተመጣጣኝ እቃዎች አሉ። ሳሙናዎች ከውጭ ይሻላሉ። ውጭ አሁን 70-80 ብር የሚባለው ሳሙና አሁን እዚህ 50 ምናምን ደህና ነው። ሌላ በተረፈ ጥራት ለሚባለው በጠቅላላ ጥራት ደረጃዎችን እየጠየቅን ነው፣ እየዞርን እያስረዱን ነው። በጣም በጣም ቆንጆ።
ጥራቱ ምንም ጥርጥር የለውም። ያው የረጅም ዓመት እንደዚህ አይነት ምርቶችን የማምረት ልምዱ ስላለን እኛ ልምዱ አለን። ሲቀጥል ደግሞ በመሀል የደላላ ምናምን የተለያዩ ነገሮች ወጪዎች ስላሌሉ እርግጥ ነው እንደሚቀንስ፣ እዚህ በጣም ቅናሽ ነው ውጪ ካሉት እንትኖች።
የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ሸማቹ ሕብረተሰብ በዋጋ ንረትና በአቅርቦት እጥረት እንዳይቸገር መሰል የንግድ ባዛሮችን በማዘጋጀት ሰፊ ስራዎች እየተሰሩ እንደሚገኝ ገልጸው፣ በሀገር አቀፍ ደረጃ 1066 የቅዳሜና የእሁድ ገበያዎችን በማቋቋም ገበያን የማረጋጋት ስራ ስለመሰራቱ አንስተዋል።
በዋጋ ንረትና በምርት ክምችት አማካይነት ሳይጎዱ ምርትና አገልግሎት በተሳለጠ አግባብ፣ የንግድ ግብይትና ሰንሰለቱ ባጠረ ሁኔታ፣ ተጨማሪ ወጪን በማያስከትል አግባብ እንዲመራ ማድረግ አንዱና ቁልፍ ተልዕኳችን ነበር። ከዚህ አንጻር በጣም ብዙ ስራዎች ተሰርተው በአሁኑ ወቅት በአገር አቀፍ ደረጃ ከ1066 በላይ የቅዳሜና እሁድ ገበያ ወይም ሰንበት ገበያ ተብሎ የሚታወቁት ገበያዎች በክልል ንግድ ቢሮዎች አማካኝነትና በየደረጃ ባለው የንግድ መዋቅራችን አማካኝነት ሰፋፊ የሆነ የምርት አቅርቦት ስራዎች በመሳለጥ ላይ ይገኛሉ። ያም በመሆኑም ጭምር የዋጋ ግሽበት፣ በተለይ ምግብ ነክ ዋጋ ግሽበት ከጊዜ ወደ ጊዜ እየቀነሰ ቢመጣም የምርት ግብይት ሰንሰለቱ በዛ ደረጃ ባጠረ አግባብ ባይሆን ኖሮ ዜጎች ለከፍተኛ የኑሮ ውድነትና ዋጋ ግሽበት ተጠቂ የሆኑበት የነበረውን ነገር መቀየር ተችለዋል።
ጨምረውም ባለፉት ዓመታት የንግዱ ዘርፍ በኢኮኖሚ ውስጥ የሚገባውን ድርሻ በሚፈለገው ልክና መጠን እንዳይጫወት ብዙ ተግዳሮቶች እንደነበሩ የገለጹት ሚኒስትሩ፣ ተግዳሮቶቹን በመለየት ዘርፉን በማዘመን በሚገባው ደረጃ ሚናውን እንዲጫወት በማስቻል ረገድ በርካታ ስራዎች እየተሰሩ እንደሚገኙ ገልጸዋል። ከዚህም መካከል የንግድ ስርዓትን የማዘመን ስራን ጠቅሰዋል።
በ2015 ዓመተ ምህረት አጠቃላይ በሀገሪቱ ከሚሰጡ የንግድ ፍቃዶች የዲጂታል አማካይነት ወይም OTRLS የምንለው online trade registration and licensing system በቴክኖሎጂ የሚደረገው የሚሰጠው አገልግሎት 57% ሽፋን ብቻ ነበረው። ይህ ሽፋን በተደረገው ርብርብ በ2016 ዓመተ ምህረት መጨረሻ ላይ ወደ 89% ወይም ከ2.5 ሚሊዮን በላይ ነጋዴዎች ቤታቸው ቁጭ ብለው በቴክኖሎጂ ተጠቅሞ ፍቃድ እንዲያገኙ ለማድረግ የተቻልንበት ሁኔታ ለዚህ አይነተኛው ማሳያ ነው።
በትላንትናው ዕለት መክፈቻውን አድርጎ እስከ ነሐሴ 23 በሚቆየው በዚህ የንግድ ሳምንት ላይ መሰል የፓናል ውይይቶች የሚቀጥሉ ሲሆን፣ በርከት ያሉ የፍጆታ እቃዎችም በብዛት ለሸማቾች እንደሚቀርቡ ተመላክቷል።